بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها። እንግዲህ ይህች ምዕራፍ ሱረቱ ዘልዘላ ተብላ ትታወቃለች። ሱረቱ ኢዛ ዙልዚለት ብለው የተናገሩም አልጠፉ። ዞሮ ሱረቱ ዘልዘላ የምትናገረው የቅያማ ቀን ሲደርስ የሚከሰቱ ነገሮች፣ ሰዎች በምን መልኩ ከቀብራቸው እንደሚወጡና በምን መልኩ የስራቸውን ዋጋ እንደሚሰጣቸው እንደሚያገኙ ነው የምትናገረው ማለት ነው። የወረደችው መዲና ላይ ነው የሚሉ እነ እብኑ ዓባስ እነ ቀታዳ መዲና እንደወረደች ይናገራሉ። የወረደችውም ከሱረቱ ኒሳ አስከትላ ነው የወረደችው ይላሉ። እነ አብዱላህ ብኑ መስዑድ እነ አጣ እነ ጃቢር የመሳሰሉት ሌሎችም ደግሞ መካ ላይ ነው የወረደችው የሚል አቋም ወስደዋል ማለት ነው። እቺ ምዕራፍ 8 አንቀጾች አሏት። ቃላቶቿ ደግሞ 35 ሲሆኑ ፊደሎቿ ደግሞ 149 ይደርሳሉ ብለው ዑለማዎች ይናገራሉ ማለት ነው። ትርጉሟን በተመለከተ بسم الله الرحمن الرحيم أي قولوا بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጌታ ስም እንጀምራለን በሉ። አራሕማን አራሒም የሚሉት ቃላቶች የአላህን ስብሓነ ወተዓላ መጠሪያ እንደዚሁም ደግሞ የእሱን ባህሪ የሚገልጹ ስሞች ናቸው፣ ቃሎች ናቸው። ራሕማን የሚለው የእዝነት ባለቤት፣ የሚያዝን፣ አዛኝ የሆነ፣ ሰፊ እዝነት ያለው የሚሉት ማዕናዎች በውስጡ ላይ ያሉት ሲሆን አራሒም ማለት ደግሞ እዝነቱን ለባሮቹ የሚያደርስ፣ እዝነቱን ለባሮቹ የሚያደርስ ወይም ደግሞ ለሙእሚኖች ብቻ የተለየ እዝነትን የሚያዝን የሚል ማዕና ይኖረዋል። ወካነ ቢልሙእሚኒነ ረሒማ እንደሚለው ማለት ነው። ኢዛ ዙልዚለት ልአርዱ ዚልዛለሃ፣ ምድር በኃይል መንቀጥቀጥን በተንቀጠቀጠች ጊዜ፣ ወአኽረጀት ልአርዱ አስቃለሃ፣ ምድርም ሸክሟን ባወጣች ጊዜ፣ ወቃለ ልኢንሳኑ ማ ለሃ፣ ሰውም ለእሷ ምን ተረጋግጦላት ነው፣ ምን ሆና ነው በሚልበት ጊዜ፣ የውመኢድን ያን ጊዜ በምትንቀጠቀጥበት ሸክሟን በምታወጣበትና ሰው ምን ሆና ነው በሚልበት ጊዜ፣ ቱሐዲሱ አኽባረሃ ወሬዎቿን ዜናዎቿን ትናገራለች። ቢአነ ረበከ አውሓ ለሃ፣ ጌታ ለእሷ መልእክት ያስተላለፈላት በመሆኑ ወይም ደግሞ ጌታ እንድትናገር የፈቀደላት በመሆኑ ማለት ነው። የውመኢድን በዛን ጊዜ የስዱሩ ናሱ ሰዎች ይመለሳሉ፣ አሽታተን የተለያዩ ሆነው የተበታተኑ ሆነው ግማሹ ወደ ጀነት ግማሹ ወደ ጀሀነም ይመለሳሉ። ሊዩረው አዕማለሁም ስራዎቻቸውን እንዲያዩ ሊደረጉ። ፈመን ያዕመል ሚስቃለ ዘረቲን የጩጫንን ያክል የጉንዳንን ያክል ክብደት ያለው መልካም ኸይረን መልካም ነገር የሰራ ሰው የረሁ ያየዋል፣ ያንኑ ስራውን እዛው አኺራ ላይ ያገኘዋል፣ ይመለከተዋል፣ ያየዋል ማለት ነው። ወመን ያዕመል በአንጻሩ ደግሞ የጩጫንን ወይም የጉንዳንን ክብደት ያክል መጥፎን ስራ የሰራም ሰው የረሁ ያንን የሰራውን ስራውን ውጤት ያየዋል በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። እንግዲህ ይህ ምዕራፍ በጣም ትልቅ የሆነ መልእክት የሚያስተላልፍ ልቦናዎችን የሚያንኳኳ የሆነ በጣም አስፈሪ ድባብ በውስጡ ላይ ያለበት የሆነ ምዕራፍ ነው። የሰው ልጅ ወደፊት አኺራ ላይ ዱንያ ላይ ያለውን ቆይታውን ጨርሶ ቀብር ከገባ በኋላ ከዛ በኋላ ያኒ ዐንደ ነፍኽ ፊ ሱር በቀንዱ ወይም በመለከቱ በሚነፋበት ጊዜ የሚከሰተውን ክስተት የሚሆነውን ሁነት የሚያስረዳ የሆነ ምዕራፍ ነው ማለት ነው።
ይህ ምዕራፍ አቡበከር ስዲቅ ረዲየላሁ ዐንሁ አርዳህ ይህንን ምዕራፍ ይቀራና ስቅስቅ ብሎ አለቀሰ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን ያስለቅስሃል አሉት። እቺ ምዕራፍ ናታ፣ ማንኛውም ስራ ብንሰራ እኮ ታገኙታላችሁ እየተባልን ነው ብሎ አላቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም አጽናኑት። አብሽራ ይዘውን ምናምን ብለው ነቢዩ ሰለላሁ ዐለይሂ ወሰለም አጽናኑት ማለት ነው። እንግዲህ የምዕራፉ የመጀመሪያውን አንቀጽን ስናይ ምንድን ነው የሚለው? ኢዛ ዙልዚለቲል አርዱ ዚልዛለሃ፣ ምድር በኃይል በከባድ ሁኔታ በተናወጠች ጊዜ። እንግዲህ ዚልዛል የሚባለው የመሬት መንቀጥቀጥ፣ የመሬት መናወጥን የሚያመላክት የሆነ ነገር ነው። ዚልዛል የሚባለው ዚልዛለሃ የራሷ የሆነ በግዝፈቷና በትልቅነቷ የሚገባት የሆነ ከባድ የሆነ ነውጥ የሚከሰትበትን ቀን ነው የሚጠቁመው ማለት ነው። ያ ቀን የቅያማ ቀን ሲሆን ዒንደ ነፍኽ ፊ ሱሪ አነፍኸተ ልኡላ፣ የመጀመሪያው በቀንዱ ላይ በሚነፋበት ሰዓት ነው ይህ የሚከሰተው ብለው ይገልጻሉ። አላህ ስብሓነሁ ወተዓላ ሱረቱል ሐጅ ላይ ምን አለ? ያ አዩሃ ናስ ኢተቁ ረበኩም ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም። እናንተ ሰዎች ሆይ ጌታችሁን ፍሩ፣ አላህን ስብሓነሁ ወተዓላ ፍሩት። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ የሰዓቲቱ እንቅጥቃጤ በዛን ሰዓት የሚኖረው ነውጥ ሸይኡን ዐዚም፣ በጣም ከባድ ግዙፍ የሆነ ነገር ነው። ያን ዕለት የውመ ተረውነሃ በምታዩት ቀን ተዝሀሉ ኩሉ ሙርዲዐትን ዐማ አርደዐት፣ አጥቢ የሆነች እንስት ሁሉ ካጠባችው ነገር ትዘነጋለች። ልጇን እየጠባች የነበረውን ሁሉ እያጠባች የነበረውን ትዘነጋለች፣ ትረሳለች። ለምን? ሚን ሽደት ልሀውል ማለት በጣም አስፈሪና አስደንጋጭ ከመሆኑ የተነሳ የምትይዘውን የምትጨብጠውን ነገር ሁሉ አታውቅም። ወተضዑ ኩሉ ዛቲ ሐምሊን ሐምለሃ፣ የእርግዝና ባለቤት የሆነች ሁሉ ደግሞ ትጨነግፋለች። ያረገዘችውን ነገር ታወርዳለች፣ ታወጣዋለች ሳታውቀው ማለት በጣም በድንጋጤ ከሽብር የተነሳ። ወተረ ናሰ ሱካራ፣ ሰዎችንም እንደዚሁ የሰከሩ ሆነው ታያቸዋለህ። ወማ ሁም ቢሱካራ፣ ሰክረው አይደለም ማለት የሰከሩ ስካር የተላበሱ ሆነው አይደለም። ወላኪን ዐዛብ ላሂ ሸዲድ፣ ነገር ግን የአላህ ስብሓነሁ ወተዓላ ቅጣት በጣም አስፈሪ ብርቱ ከባድ ከመሆኑ የተነሳ የሰከሩ ሆነው ታያቸዋለህ። የሚይዙትን የሚጨብጡትን አጥተው በቃ የሚናገሩትን እንኳን የማያውቁ ሆነው ግራ የተጋቡ ሆነው ታያቸዋለህ በማለት አላህ ስብሓነሁ ወተዓላ ይናገራል። ይሄ ወደፊት የሚከሰት ነው። ኢነማ ቱዓዱነ ለአቲን፣ ቀጠሮ የምትቀጠሩት ነገር በጠቅላላ ወደፊት የሚጠብቃችሁ የሚመጣ ነገር ነው፣ የማይቀር ነው። ኢነማ ቱዓዱነ ለአት፣ የሚመጣ ነው፣ የማይቀር ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። እና ይሄ ዚልዛል የሚባለው ነገር የመሬት ነውጥ የሚባለው ከቅያማ ምልክቶች አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ሙስሊም በዘገቡት ሐዲስ ላይ ሲናገሩ ምን አሉ? ፊ ሰሒህ ያለ ቡኻሪ ሙስሊምን በዘገቡት ሐዲስ ላይ ነው። ላ ተቁሙ ሰዓቱ ሐታ ዩቅበض ልዕልም፣ ቅያማ አትቆምም አሉ። ሐታ ዩቅበض ልዕልሙ፣ እውቀት እስከሚያዝ እስከሚነሳ እስከሚወሰድ ድረስ አላህ ስብሓነሁ ወተዓላ እውቀትን በጠቅላላ ያነሳዋል። ስለ ሸሪዓ፣ ስለ ዲን፣ ስለ አላህ ህግ የሚያውቅ ሰው ይጠፋል። ወተክቱረ ዘላዚሉ፣ በተለያዩ አካባቢዎች ደግሞ የመሬት መንቀጥቀጥና የመሬት ነውጥ ይበዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ላይ የምናየው በቅርብ ጊዜ ትዝታችን ነው። እኛ አካባቢ እንኳን በተወሰነ ያኒ ትንሽ ያኒ ነካ የማድረግ አይነት የማመላከት የጥቆማ አይነት ብቻ ነው ያየነውና እንደሚታወቀው በተለያዩ አካባቢዎች ላይ በትንሽ ሰከንዶች ብቻ ደቂቃ በማይሞላ ጊዜ አንድ ከተማን ሙሉ የሚያወድም የሆነ ነውጥ ነው የሚከሰተው። አላህ ስብሓነሁ ወተዓላ ሁሉንም ነገር ማድረግ ሲፈልግ እንዲሆን ማዘዝ ብቻ ነው። ከዛ ፊ ጠርፈቲ ዐይን፣ በማይክሮ ሰከንድ በሚቆጠር ጊዜ እንዳልነበረ ሆኖ ህንፃው ሁሉ ወድሞ ሰው ጠፍቶ ምድር ተደርምሶ ይታያል ማለት ነው። ወተክቱረ ዘላዚል ወየተቃረበ ዘማን፣ ጊዜውም እንደዚሁ ይቀራረባል። አመቱ እንደ ወር፣ ወሩ እንደ ሳምንት፣ ሳምንቱ እንደ አንድ ቀን፣ አንድ ቀኑ እንደ አንድ ሰዓት፣ አንዱ ሰዓት ደግሞ እንደ ጥቂት ነገር በቃ ተደርጎ እንደሚደረግ እንደሚያልቅበት አይነት ሆኖ ጊዜው ይቀራረባል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ወተዝሀሩ ልፊተኑ፣ ፈተናዎችም ይበዛሉ። ወየክቱረ ልሀርጁ፣ እንደዚሁም ደግሞ ሀርጅ ማለት ውጊያ፣ ግድያ ማለት ነው። ግድያ ይበዛል፣ ሰው ይሞታል።
በምን ምክንያት ነው የሞተው፣ ለምን እንደተገደለ አያውቅም። ገዳይም ለምን እንደገደለው አያውቅም። የዛሬው ጊዜ ማለት እና እንደዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ይህ ከቅያማ ምልክቶች አንዱ ነው። እዚህ አያ ላይ ደግሞ የተፈለገው ሁወ ማ يحصل عند النفخ في الصور النفخة الأولى ማለት ነው። የመጀመሪያው ነፍኽ في الصور يعني ኢስራፊል የተባለው መላኢካ አፉ ላይ በያዘው ቀንድ አንድ ጊዜ ሲጮህና አንድ ጊዜ በጥሩምባው ሲነፋ ምድር እንዳለ ይናጣል፣ ይናወጣል ማለት ነው። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? كيف أنعم وصاحب القرن قد التقم القرن واستمع الإذن አሉ። እንዴት ብዬ ደስተኛ ሆናለሁ? እንዴት ብዬ ረካለሁኝ? وصاحب القرن ባለቀንዱ መላኢካ ቀንዱን አፉ ውስጥ አስገብቶ ጆሮውን ጣል አድርጎ አላህ ስብሓነሁ ወተዓላ በል አሁን እንግዲህ በቀንዱ ላይ እንድትነፋ ብሎ እስከሚያዘው እየተጠባበቀ ባለበት ሁኔታ እኔ እንዴት ደስተኛ ሆናለሁ? በማንኛውም ቅጽበት ሊከሰት ይችላል ማለት እኮ ነው። እሱ ቀንዱን ይዞ በቃ ጆሮውን አቁሞ ነው የሚጠብቀው። በል አሁን እንግዲህ አድርግ ሲባል ወዲያውኑ ሊያደርግ ማለት ነው። እንደዚህ ሆኖ ሳለ እንዴት በዱንያ እደሰታለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገሩ ነበርና ይሄ ዚልዛል የሚባለው ከባድ የሆነ ነገር ነው። ኢዛ ዙልዚለት ልአርዱ ዚልዛለሃ፣ ታይቶ የማይታወቅ ተሰምቶ የማይታወቅ ምድር ከተፈጠረች ጀምሮ ሆኖ የማያውቅ የሆነ የመጨረሻው ነው የዛን የሚከሰተው ማለት ነው። የውመ ቱበደሉ ልአርዱ ገይረ ልአርድ ወሰማዋት ወበረዙ ሊላሂ ልዋሒድ ልቀሃር። በዛን ጊዜ ምድር በሌላ መሬት ትለወጣለች፣ ሰማይም በሌላ ሰማይ ትቀየራለች። ሰው ሁሉ ደግሞ ለአላህ ስብሓነሁ ወተዓላ ብቸኛና አሸናፊ ለሆነው ጌታ በአንድ ሜዳ ላይ አርደል ማሕሸር ላይ ተሰብስቦ የሚተላለፍባቸውን ትእዛዝ ይጠብቃሉ ብሎ አላህ ስብሓነሁ ወተዓላ ይናገራልና የዛኔ የሚከሰተው ሸይኡን ዐዚም በጣም ከባድ የሆነ ነገር ነው ብሎ አላህ ስብሓነሁ ወተዓላ ተናግረዋል ማለት ነው። ከዛ በኋላ ቀጠለና ምን አለ? ኢዛ ዙልዚለት ልአርዱ ዚልዛለሃ ወአኽረጀት ልአርዱ አስቃለሃ፣ ምድርም እንደዚሁ ሸክሞቿን ባወጣች ጊዜ ሸክሟን የተሸከመችውን ከባድ የሆነ የያዘችውን ነገር ባወጣች ባራገፈች ጊዜ። ምንድን ነው ለመሆኑ የምድር ሸክም ሲባል ሁለት አይነት በሁለት መልኩ ተርጉመውታል። አንደኛው የምድር ሸክም ማለት ምድር ውስጥ የተቀበሩ ኩኑዝ፣ የተለያዩ ድልቦች፣ የተለያዩ ያኒ ወርቁ ብሩ ምናምን ማዕድናቶች ማለት ነው ብለው የተረጎሙ አሉ። የዛን ጊዜ እንደውም አንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቅያማ ቀን ሲደርስ ተቂኡ ልአርዱ አፍላዘ ከቢዲሃ አምሳለ ልኡስጡዋን ሚን አዘሀቢ ወልፊዳ፣ ምድር ታወጣለች። ምኗን ታወጣለች? አፍላዘ ከቢዲሃ የጉበቷን ቁራጭ ውስጧ ላይ የተከማቸውን የሆነውን ሀብት ንብረት ታወጣለች፣ ወደ ላይ ትተፋለች አሉ። ምን የሚያክል አምሳለ ልኡስጡዋን ትላልቅ ምሰሶ የሚያካክሉ ወርቅና ብሮችን ትዘረግፋለች ቅያማ ቀን ሲደርስ። ሱብሓነላህ። ከዛስ ፈየጂኡ ልቃቲል ነፍስ ያጠፋ የሰውን ንብረት ለመዝረፍና ለመቀማት ለገንዘብ ብሎ ሰው የገደለ ሰው ይመጣና ፈየቁሉ ፊ ሃዛ ቀተልት እኮ ለዚህ ብዬ ነው፣ ለዚህ ለማይረባው ብዬ ነው የሰው ነፍስ ያጠፋሁት ይላል። ሱብሓነላህ። ለዚህ ለማይረባ ጠፊ ለሆነው ዱንያ ብዬ ነው እኮ አይደለም ሰው የሰውን ህይወት ያጠፋሁት ብሎ አልፋት ይሄዳል። ወየጂኡ ልቃጢዕ ዝምድናውን የቆረጠም ሰው ይመጣና ፈየቁሉ ፊ ሃዛ ቀጣዕቱ ረሒሚ እኮ ለዚህ ብዬ ነው ዝምድናዬን የቆረጥኩት፣ ዘመዶቼን አላስጠጋ ብዬ አላስቀምስ ብዬ እንደው ያኒ አባርሬ ብቻዬን የኖርኩት ለዚህ ለማይረባው ነገር ብዬ ነው ብሎ ይላል። ወየጂኡ ሳሪቅ ሌባ የሆነ የሰረቀ የሆነም ሰው ይመጣና ፈየቁል ፊ ሃዛ ቁጢዐት የዲ እኮ ለዚህ ብዬ ነው እጄ የተቆረጠው አካሌን ያጣሁት ብሎ ይላል። ثم يدعونه فلا يأخذون منه شيئا ከዛች ንክች ሳያረጉ አንዲትም ነገር ሳይነኩ ጥለውት ይሄዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ዱንያ እየፈረሰ ነው፣ ሰማዩ እየፈረሰ መሬቱ እየፈረሰ ነው። ምን ያደርግላቸዋል? ያንን ቢያገኙት እንኳን ምን ሊጠቀሙበት? አብቅቷላ፣ ዱንያው አልቋል። ግን የማይረባ ነገር የማይጠቅም አላፊ ነገር እንደነበር የዛኔ ይገነዘባሉ። ፈሀይሃት የዛኔ መረዳትና መገንዘብ ምንም ዋጋ የለው። መጀመሪያ ነበር እንጂ መጀመሪያ ማወቅ ነበርና መጠንቀቅ ነበር የሚጠቅም የነበረው ማለት ነው። እና አንደኛው ትርጓሜ ይሄ ነው። ምንድነው? ወአኽረጀት ልአርዱ አስቃለሃ ምድር ሸክሟን ባወጣች ጊዜ የተባለው ይሄንን ነው ብለው የተረጎሙ ዑለማዎች አሉ። ሌሎች ደግሞ ይህንን ተቃወሙ። ላ ይሄ መሆን የለበትም፣ ይሄ ትርጉም ሳይሆን የተሻለው ወአኽረጀት ልአርዱ አስቃለሃ ማለት ሸክሟን ባወጣች ጊዜ ማለት ሙታኖችን ማለት ነው።
እንግዲህ نفخ في الصور በቀንዱ ሁለተኛው يعني ዙር የተነፋ ጊዜ ምድር ውስጥ መሬት ውስጥ የተቀበረው በጠቅላላ እንዲወጣ ይደረጋል። فإذا هم يعني ራሳቸውን አፈራቸውን እያራገፉ ከመሬት ይነሳሉ። እና وأخرجت الأرض أثقالها የተባለው ምድር ሸክሟን በዘረገፈችና ባወጣች ጊዜ የተባለው ሙታኖችን የተፈለገው የተቀበሩ ሰዎች ከቀብሮቻቸው يعني تنشق عنهم ويخرجون ተሰንጥቃ መሬት ተከፍታ ይወጣሉ ማለት ነው የተፈለገው። ይህ ነው ትርጉሙ። ثقل ብሎ ማለት ምንድነው? ከባድ يعني ሰው በምድር ላይ ሲኖር በመሬት ላይ ከባድ ነው፣ ለመሬት ይከብዳል። ሞቶም እንደዚሁ ውስጥ ሲቀበርም እዛ ውስጥ ሆኖ ከባድ ነው። ولذا يقال الثقلان የሚባሉት الإنس والجن ሰዎችና ጅኖች الثقلان ተብሎ ይጠራሉ። ቁርአን ላይ ምን አለ? سنفرغ لكم أيها الثقلان እናንተ ከባባድ ፍጡሮች ሆይ ብሎ አላህ سبحانه وتعالى ገልጿል። እነዚህ ثقلان የተባሉት ሰዎችና ጅኖች ናቸው ብለው ይጠቅሳሉና يعني وأخرجت الأرض أثقالها ማለት ሙታኖችን ከምድር እንደዚሁ የተተፉና እንዲወጡ የተደረገ ቀን ማለት ነው ብለው በዚህ መልክ ይሄ የተሻለ ትርጓሜ ነው ብለው በዚህ መልክ ይተረጉሙታል ማለት ነው። طيب ይሄ የሚከሰተው መቼ ነው? ቅድም እንዳየነው عند النفخ في الصور النفخة الثانية ሁለተኛው ለሁለተኛ ዙር يعني በጥሩምባው በቀንዱ የተነፋ ጊዜ በዚህ መልክ ይወጣሉ ማለት ነው። አላህ سبحانه وتعالى ምን ይላል? فإذا نفخ في الصور ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون። ሁለተኛ ዙር ሲነፋ የሞተው ሁሉ ይነሳና ቆሞ እንግዲህ የሚተላለፍበትን ነገር ይጠብቃል ማለት ነው። يوم يقوم الناس لرب العالمين ብሎ ቁርአን ላይ እንደሚናገር يعني ከቀብራቸው ተነስተው ለዓለማቱ ጌታ ለአላህ سبحانه وتعالى ይነሳሉ ይቆማሉ ብሎ ቁርአን ላይ ተናግሯል ማለት ነው። طيب ቀጠለና ምን አለ? وقال الإنسان ما لها የሰው ልጅ እንዲህ ይላል፣ ما لها ما الذي ثبت لها ምን ነካት? ምን ሆና ነው መሬት እንደዚህ የምትናጠው፣ እንደዚህ የምትንቀሳቀሰው፣ እንደዚህ የምትናወጠው ምን ሆና ነው ብሎ ይጠይቃል። ይሄ እንግዲህ መጀመሪያ ነው። ያንን ነገር ሲያዩና ሲመለከቱ ጊዜ እንግዳ ነገር ነው፣ እስከዛሬ ሆኖ የማያውቀው ነው። በቃ የሚሉት ግራ ሲገባቸው ይጠያየቃሉ። እኮ ምን እየተከሰተ ነው? ምን እየተካሄደ ነው? ተባብለው እርስ በርስ ይጠያየቃሉ ማለት ነው። ኢንሳን ማለት ማን ነው ሲባል الجنس ነው። المراد به الجنس ሁሉም የሰው ልጅ ይህንን ንግግር ይናገራል ማለት ነው። فيقول ما لها لأنه يخرج وكأنه كما قال تعالى سكارى አላህ ቁርአኑ ላይ እንደተናገረው وترى الناس سكارى ልክ የሰከሩ መስለው ነው መታያቸው ብሎ ተናገሩ። ከዚህ የሚከሰተው ምንድን ነው ብለው ግራ ይጋባሉ ማለት ነው። ከዛ በኋላ እየተረጋጉ ሁኔታውን እያዩ ሲመጡ አሃ ሙእሚኖች ምን ያሉ هذا ما وعد الرحمن وصدق المرسلون፣ ይሄማ አላህ ስብሓነሁ ወተዓላ የዛኔ እኮ ቃል ኪዳን የገባልን ነው፣ ከሞታችሁ በኋላ ትቀሰቀሳላችሁ ተብለን የተቀጠርንበት ኩነት ነው አሁን እየተከሰተ ያለው እየተካሄደ ያለው ብሎ ያምናል። ወሰደቀ አልሙርሰሉን መልእክተኞችም እውነታቸውን የተናገሩት የዛኔ እንግዲህ ሙርሰሎች ከሞታችሁ በኋላ ትቀሰቀሳላችሁ እያሉ ስንት ዘመናቸውን እድሜ ልካቸውን ሲያስተምሩ አንቀበል ያለ ሁሉ የዛን ቀን ያፍራል ማለት ነው። ያመነ የነበረው ሳ هذا ما وعد الرحمن وصدق المرسلون፣ ይሄ አላህ ስብሓነሁ ወተዓላ ቃል የገባልን ይከሰታል ብሎ የነገረን ነገር ነው። ሙርሰሎችም ደግሞ እውነት ተናግረዋል ብለው ያረጋግጣሉ። ወአመ ልኩፋር ካፊሮቹ ሳ ምን ይላሉ? من بعثنا قالوا يا ويلنا من بعثنا من مرقدنا፣ ከዚህ ከተኛንበት ቦታ ማን የቀሰቀሰን ወይ ጉዳችን ብለው ተሐሱ ያኒ ሐስራ ውስጥ ይገባሉ፣ ጸጸት ውስጥ ይገባሉ። ምንም ጸጸት በማይጠቅምበት ሰዓትና በዚያን ጊዜ ማለት ነው። وقال الإنسان ما لها أي شيء ثبت لها፣ እንደው ምን ሆና ነው እቺ ምድር ምን አጋጥሟት ነው ምን ነክቷት ነው ብለው በሚሉበት ዕለት ያን ጊዜ يومئذ በዚያን ቀን ይሄ ነገሮች ሁሉ በሚከሰቱበት ዕለት تحدث أخبارها መሬት ዜናዋን ወሬዋን ትናገራለች። ምንድነው መሬት የምትናገረው? ምንድነው የእሷ ወሬ የተባለው ብሎ ሲባል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ተናግረዋል። የዛን ቀን ሰዎች የሰሩትን ስራ ሰዎች ያደረጉትን ድርጊት በጠቅላላ ትናገራለች። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም قرأ هذه الآية يومئذ تحدث أخبارها ثم قال أتدرون ما أخبارها የመሬት ወሬ ምን እንደሆነ ታውቃላችሁ አሏቸው። قالوا الله ورسوله أعلم አላህና መልእክተኛው ያውቃሉ ብለው መለሱላቸው። ቃለ ፈኢነ አኽባረሃ የመሬት ወሬ የሚባለው እኮ አን ተሽሀደ ዐላ ኩል ዐብድን ወአመህ በእያንዳንዱ ወንድም ይሁን ሴት ባሪያ ላይ መመስከሯ ነው። ቢማ ዐሚለ ዐላ ظህሪሃ በጀርባዋ ላይ ሆኖ መሬት ላይ ሆኖ የሰራውን እያንዳንዱን ስራ ትመሰክራለች። የቅያማ ቀን ሲሆን ማለት ነው። አን ተቁለ ዐሚለ ከዛ ወከዛ የውመ ከዛ ወከዛ ፈሃዚህ አኽባሩሃ እንደዚህ እንደዚህ አይነት ስራ በዚህ በዚህ አይነት ቀን እንደዚህ እንደዚህ አይነት ሰዓት ላይ ይህን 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 አድርጓል ብላ ትመሰክራለች። ሱብሓነላህ። ሰው እንግዲህ ዱንያ ላይ ነው እንግዲህ መሬት ላይ ሆኖ ነው የሚሰራውን ነገር ሁሉ የሚሰራው፣ የሚያደርገውን ነገር ሁሉ የሚያደርገው ምድር ላይ ነው። እቺ ምድር የቅያማ ቀን አፍ አውጥታ ትናገራለች፣ ትመሰክራለች። ሁሉም ሰዎች ያደረጉትን ነገር በጠቅላላ ትዘረዝራለች። هذه هي أخبارها የመሬት ወሬ የተባለው ይሄ ነው። ወሊዛሊክ አንድ ሰው ሐራም ነገር ሲሰራ ወንጀል ነገር ለመስራት ሲያስብ ቆም ብሎ ሊያስተውል ይገባል። እቺ የቆምኩባት መሬት እኮ ነገ የቅያማ ቀን ትመሰክርብኛለች፣ አፍ አውጥታ ትናገርብኛለች ብሎ ማሰብና ማስተዋል አለበት። ይህንን ካሰበ፣ ይህን ካስተዋለ፣ ይህን ትዝ ካለው ምን ይሆናል? ያን ሐራም ነገር ላይ እንዳይወድቅ፣ ወንጀል ላይ እንዳይሰማራ ያግዘዋል ማለት ነው። የሚገርመው በሰው ልጅ ላይ ሰባት ምስክሮች አሉ። የቅያማ ቀን የሚመሰክሩበት ሰባት ነገሮች አሉ። አንደኛ መሬቷ ራሱ ትመሰክርበታለች። እዚህ አሁን የቀራነው አያ ላይና ያየነው ሐዲስ ላይ እንደተነገረው ማለት ነው። መሬት የሰራውን ነገር በአጠቃላይ እንዲህ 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 ሰርቶብኛል፣ ኸይርም ከሆነ ኸይር፣ ሸርም ከሆነ ሸር ማለት ትመሰክርበታለች። አንደኛ ይህ المكان። ሁለተኛ الزمان፣ ጊዜው ይመሰክርበታል። ምን ማለት ነው? እያንዳንዱ ቀን ቀን አልፎ ሌላ አዲስ ቀን በመጣ ቁጥር ይሄ ቀን ምን ብሎ ይናገራል? እኔ أنا يوم جديد وعلى عملك شهيد፣ እኔ አዲስ ቀን ነኝ፣ በምትሰራው ነገር ላይ ምስክር ነኝ እያለ ያውጃል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ቀን ራሱ ጊዜ፣ ዘመን ይመሰክራል በሰው ልጆች ላይ ማለት ነው። ሁለት። ሶስተኛ አሊሳን፣ ምላስ በራሱ ይመሰክራል። የውመ ተሽሀዱ ዐለይሂም አልሲነቱሁም ይላል። ምላሶቻቸው ይመሰክሩባቸዋል ብሎ አላህ ስብሓነሁ ወተዓላ ይናገራል። ሶስት በል። አራተኛ አልአርካን፣ ይሄ አካላቶች እጁ፣ እግሩ፣ ቆዳው፣ ምኑ በጠቅላላ ይመሰክርበታል። የቅያማ ቀን የዛኔ በሰራው ስራ ሁሉ ባደረገው ድርጊት ሁሉ አልየውመ ነኽቲሙ ዐላ አፍዋሂህም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ ያዕመሉን። ያን ቀን እጆቻቸው የሚሰሩ የነበረውን እግሮቻቸው ያደረጉትን ነገር በጠቅላላ በቃ አፋቸውን ዘግተን ሌላው የሰውነት ክፍል እንዲናገር እናደርጋለን ብሎ አላህ ስብሓነሁ ወተዓላ ይናገራል። አራት። አምስተኛ አልመለካን፣ ሁለቱ መላኢካዎች እንደዚሁ ይመሰክራሉ። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ፣ ያኒ ቁጭ ብለው የሚጠብቁ ጸሐፊ የሆኑ መላኢካዎች አሉና እነሱም ይመሰክሩበታል። ስድስተኛ አዲዋን፣ ያኒ የስራ መዝገቡ እንደዚሁ ምስክር ሆኖ ይመጣበታል። የቅያማ ቀን ሰው ልጅ የሰራውን እያንዳንዱን ስራ ይሄ ዲዋን የተመዘገበው ያኒ ዱንያ ላይ እያለ የሰራው ስራ ይመዘገባል እያንዳንዱ ነገርና ያ ምስክር ሆኖ ይመጣል ማለት ነው። ሰባተኛው አደያን ወራህማን፣ አላህ ስብሓነሁ ወተዓላ እንደዚሁ በሰዎች ላይ ምስክር ይሆናል። እነዚህ ሰባት ነገሮች ምስክሮች ናቸው። ሰው በሰራው እያንዳንዱ ነገር ላይ ማምለጫ የለው፣ ወዴትም መሄጃ የለው። መፍትሄው ምንድን ነው ሲባል ላጠፋው ጥፋት ተውበት ማድረግ፣ ይቅርታ መጠየቅ ነው። አላህ ስብሓነሁ ወተዓላ አንድ ባሪያ አጥፍቶ ይቅርታ ሲጠይቀው አላህ ይወዳል፣ ይቅርታም ያደርግለታል፣ ይምረዋልም ጭምር ማለት ነው። ስለዚህ እነዚህ ምስክሮች ናቸው። እንደውም ምንድን አንድ ሐዲስ ላይ ምን የሚል ሐዲስ አለ? ተሐፈዙ ሚን አልአርድ የሚል ሐዲስ አለ። መሬትን ተጠንቀቋት፣ መሬት ላይ ሆናችሁ መጥፎ ነገር ላለመስራት ሞክሩ፣ መጥፎ ነገር ሐራም ነገር እንዳትሰሩ ምድር ላይ፣ ለምን መሬት በራሷ ምስክር ስለምትሆን ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ሐዲስ አለ ማለት ነው። አንድ ከሰለፎች አንዱ መካ ላይ ይመጣና ያኒ መክቱባ ዋጅብ ሰላት ከሰገደ በኋላ እዛው ሐረም ላይ ይሆንና እዚህም ጋር ሱና ይሰግዳል። ቦታ ይቀይርና እዛ ጋም ይሰግዳል፣ እዛ ጋም እዛ ጋም ሁሉም ቦታዎች ላይ እያዳረሰ ይሰግዳል። ምን ነው ሲሉት የቅያማ ቀን ምድር ትመሰክራለች። ስለዚህ ለእኔ በመልካም ነገር የሰራሁትን መልካምና ኸይር ነገር እንድትመሰክርልኝ ስለምፈልግ ነው ቦታዎችን ያበዛሁት፣ ምስክሮችን መልካም ምስክሮችን ማብዛት ስለምፈልግ ነው ብለው ተናግረዋል ይባላልና ለሚሰራው ኸይር ስራ ሁሉ የሚታየው ነገር ሁሉ ምስክር ነው። አንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ የስመዑ መዳ ሰውት ልሙአዚኒ፣ የሙአዚንን አዛን ድምፁ ርቀቱ ያኒ አይሰማም፣ ጅኑን ወላ ኢንሱን ወላ ሸጀሩን፣ ሰውም ይሁን ጅንም ይሁን ድንጋይም ይሁን ዛፍም ይሁን ሁሉም ነገሩ የቅያማ ቀን ኢላ ሸሂደ ለሁ የውመል ቂያማ፣ የቅያማ ቀን የሚመሰክርለት ቢሆን እንጂ። አዛን ሲያደርግ አላሁ አክበር አላሁ አክበር እያለ ሰዎችን ሲጣራ ከሊመተ ተውሒድን የተውሒድን ንግግር አሽሀዱ አን ላ ኢላሃ ኢለላህ የሚለውን ከፍ አድርጎ ሲናገር የሰማ ሁሉ በርቀት ላይ ያለው ሁሉ በጠቅላላ ለእሱ ምስክር ሆኖ ይመጣለታል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ኸይር ነገሮችን ማብዛት ጥሩ ነገሮችን ማበርከት ለራስ ይጠቅማል ይበጃል ማለት ነው። የውመኢዚን ቱሐዲሱ አኽባረሃ ቢአነ ረበከ አውሓ ለሃ። የምትናገረው ደግሞ እንዴት ነው በምን መልኩ ነው ሲባል ቢአነ ረበከ አውሓ ለሃ፣ ያንተ ጌታ ለእሷ አውሓ ለሃ ማለት አውሓ ኢለይሃ የሚል ማዕና አለው። ምክንያቱም አውሓ የሚለው በኢላ ነው የሚራመደውና ማዕናው ተመሳሳይ ነው። ወይም ደግሞ አውሓ የሚለው ቢማዕና ያኒ ተድሚን ተደርጎ የሌላ ግስ ማዕና እንድትይዝ ተደርጎ ነው በውስጡ ላይ ብለውም ይናገራሉ። አይ ቃለ ለሃ የሚል ማዕና አለው ብለው ይናገራሉ። አላህ ስብሓነሁ ወተዓላ ለእሷ መልእክት ስላስተላለፈላት ነው። ለምድር አዎ ለምድር አላህ ስብሓነሁ ወተዓላ መልእክት አስተላለፈላት። ምን የሚል መልእክት? ተናገሪ፣ ጉድሽን ዘርዝሪ፣ ውስጥ ላይ የያዝሽውን ሚስጥር አውጪ ብሎ አላህ ስብሓነሁ ወተዓላ ዋህይ ያስተላለፍላታል፣ መልእክት ያስተላለፍላታል። ከዛም ደግሞ እሷ ደግሞ በዛ ትእዛዝ መሰረት ያኒ አላህ ያዛትን ትፈጽማለች ማለት ነው። በዚህ ዋህይ መሰረት ያላትን ዜና የውስጧን ጉዳጉድ ሁሉ ታወጣለች፣ ትመሰክራለች ማለት ነው። ጠይብ ቢአነ ረበከ አውሓ ለሃ። ነዓም ምድር ሁሉም ጀማዳት በጠቅላላ ያኒ ግዑዛን ብለን የምናስባቸው ወይም የሚታወቁ ነገሮች በጠቅላላ ለአላህ ስብሓነሁ ወተዓላ አንጻር ሲታይ ዑቀላእ ናቸው፣ ዓቂሎች ናቸው። መሬትም ሰማይም ተራራው ሁሉም ነገር አላህን ስብሓነሁ ወተዓላ አላህ ሊያናግራቸው ይችላል። በቁርአን በተለያዩ ቦታዎች ላይ ይሄው ተጠቅሷል። ፈቃለ ለሃ ወሊልአርድ እእትያ ጠውዓን አው ከርሃ ቃለታ አተይና ጣኢዒን ብሎ እንደሚናገረው ማለት ነው። ለሰማይም ለምድርም አላህ ስብሓነሁ ወተዓላ ታዛዦች ሆናችሁ አሊያም በግዳችሁ ኑ ቶሎ ብሎ መልእክት አስተላለፈላቸው። ቃለታ አተይና ጣኢዒን ታዛዦች ሆነን መጥተናል ብለው እንደተናገሩ ቁርአን ላይ ይናገራል። ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል፣ እኛ አማናን ለሰማይ አቀረብን እንደዚሁም ደግሞ ለተራራም ለምድርም አቀረብንላቸው አማና። ከዛ አማና ምንድነው? ተካሊፈ ሸሪዓ ነው። የሸሪዓ ህግጋቶችን በጠቅላላ አቀረብንላቸውና ይህንን ከተወጣችሁ ከተገበራችሁ ከሰራችሁበት ምንዳላችሁ፣ ትመነዳላችሁ፣ ጀዛ አለ፣ ጀነት ትገባላችሁ። በተቃራኒው ይህንን አማና ካጓደላችሁ፣ ይህንን ትእዛዛት ካልተገበራችሁና ካልፈጸማችሁ ደግሞ ቅጣት ይጠብቃችኋል ተብሎ ቀረበላቸው። ከዛ ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ፣ እነሱ ፈሩ፣ ይህን አማና መወጣት አንችልም፣ ሰጉ ማለት ነው። እምቢ አሉ፣ ይህን መቀበል አንችልም ጌታችን ሆይ አሉ። ፈሐመለሃ ልኢንሳን፣ የሰው ልጅ ግን እሺ ብሎ ተቀበለ። ይህን ሁሉ ተካሊፍ ሲሰጠው እሺ እኔ እወጣለሁኝ ብሎ ተቀበለ። ለምንድን ነው ይህን የተቀበለው? ኢነሁ ካነ ዘሉመን ጀሁላ፣ ራሱን የሚበድል አላዋቂ፣ የነገሮችን ፍጻሜ መጨረሻው ምን እንደሆነ ስለማያውቅ እሺ ብሎ ይህንን አማና ተቀበለ ብሎ አላህ ስብሓነሁ ወተዓላ ይናገራል። ሻሂድ ምንድን ነው? ሰማያት፣ ምድር፣ ተራሮች፣ ጋራ ሸንተረሩ በጠቅላላ ለአላህ ስብሓነሁ ወተዓላ አንጻር ምንድን ነው? ዑቀላ ናቸው፣ አዋቂዎች የሚያስቡ ናቸው እንደማለት ነው። ከዚህም ጋር ተያይዞ ይላል ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምዲሂ ወላኪን ላ ተፍቀሁነ ተስቢሐሁ። ምንም ነገር የለም አላህን ስብሓነሁ ወተዓላ ከማመስገን ጋር የሚያጠራው ቢሆን እንጂ ምንም ነገር የለም። የሚታየው ነገር በጠቅላላ አላህን ስብሓነሁ ወተዓላ ያጠራል፣ ተስቢሕ ያደርጋል። ወላኪን ላ ተፍቀሁነ ተስቢሐሁም፣ ሁኔታውን በምን መልኩ እንደሆነ እናንተ አታውቁም፣ አትረዱም፣ አትገነዘቡምና ነው እንጂ ምንም ነገር ይሄ የምናየው ድንጋዩ፣ ዛፉ፣ ሳር ቅጠሉ በጠቅላላ አላህን ስብሓነሁ ወተዓላ ያጠራል፣ አላህን ስብሓነሁ ወተዓላ ያመልካል፣ ይገዛል ማለት የተፈየኡ ظላሉሁ عن اليمين والشمائل سجدا لله وهم داخرون እንደሚለው ማለት ነው። ማንኛውም ነገር ቢሆን ከአላህ ስብሓነሁ ወተዓላ አንጻር ዓቂል ነው ማለት ነው። ቢአነ ረበከ አውሓ ለሃ።
ጠይብ፣ አላህ ስብሓነሁ ወተዓላ በዚህ መልክ ወሕይ ለተለያዩ ነገሮችን እንደሚያስተላልፍ ሌላም የቁርአን አያ ላይ ይናገራል። ለምሳሌ ወአውሓ ረቡከ ኢለ ነሕሊ አን እተኺዚ ሚነል ጂባሊ ቡዩተን ወሚነ ሸጀሪ ወሚማ ያዕሪሹን ሱመ ኩሊ ሚን ኩሊ ተመራት ፈስሉኪ ሱቡለ ረቢኪ ዙሉላ እያለ ይናገራል። ለንብ ትንሿ ፍጡር ለንብ አላህ ስብሓነሁ ወተዓላ ወሕይ እንዳደረገላት፣ ወሕይ ባይሆን እዚህ ጋር ወሕይ ኢልሃም ይባላል፣ የማሳወቅ ማለት ነው። ይሄን አገራላት። ከዛ በተለያዩ መንገዶች እየሄደች የተለያዩ ነገሮችን እየቀሰመች ቤት እየሰራች ከዛ ያኒ ማር እንድታመርት እንደነገራት እንዳዘዛት አላህ ስብሓነሁ ወተዓላ ይጠቅሳል። ምንድነው ለማለት ለማስተላለፍ የፈለግኩት ማንኛውም ነገር ቢሆን ከአላህ ስብሓነሁ ወተዓላ አንጻር ሲታይ ዓቅል የአላህን ስብሓነሁ ወተዓላ መልእክት ተቀብሎ መተግበር ይችላል ማለት ነው። ቢአነ ረበከ አውሓ ለሃ። ጠይብ፣ የውመኢዝን የስዱሩ ናስ፣ ያን ዕለት ያን ጊዜ ምድር በዛ መልኩ ተናውጣ ተንቀጥቅጣ ውስጧ ላይ ያሉትን ነገሮች ጉዳጉድ ሁላ ዘርግፋ እንደዚሁም በውስጧ ያሉትን ዜናዎችን ወሬዎችን ሁሉ በምትናገርበት ቀን የውመኢዝን ያን ዕለት የስዱሩ ናስ ሰዎች ይመለሳሉ። ከየት ነው የሚመለሱት? ሁለት አይነት ትርጓሜ ተሰጥቶታል። አንደኛ ከቀብራቸው ይመለሳሉ ማለት ነው። ሱዱር እና ውሩድ የሚባል ነገር አለ። አንድ ሰው ለምሳሌ ወደ ወንዝ አካባቢ ሲሄድ በአማርኛ ወንዝ ወረደ ይባላል። በአረብኛም ወረደ ነው የሚባለው። ወለማ ወረደ ማአ መድየን፣ ወለማ ወረደ ማአ መድየን ይላል። ወደ ወንዝ ወረደ ማለት ነው። ጠይብ፣ ከዛ ደግሞ ወንዝ የሚጠጣውን ጠጥቶ የሚቀዳውን ቀድቶ ሲመለስ ደግሞ ሰደረ ይባላል በአረብኛ ሲሆን ማለት ተመለሰ ማለት ነው። አሁን እነዚህ ሰዎች ወደ ቀብር ሲሆን ወደ ቀብር ገቡ፣ አይ ወረዱል ቁቡር እንደማለት የሚል ማዕና ይኖራል። ወደ ቀብራቸው ወረዱ፣ ወደ ቀብር ገቡ ማለት ነው። ከዛ የቅያማ ቀን ሆነው ደግሞ ከዛ ቀብራቸው ተቀስቅሰው ሲወጡ ደግሞ ሰደሩ ዐን ቁቡሪሂም ማለት ከቀብራቸው ተመለሱ የሚል ማዕና ይይዛል። ስለዚህ የስዱሩ ናሱ ማለት ሰዎች ከቀብራቸው ይመለሳሉ። ወዴት ነው የሚመለሱት ሲባል ኢለል ሒሳብ፣ ወደ ሒሳብ ወደ ምርመራ ቦታ ይመለሳሉ የሚል አንደኛ ማዕና ነው። ሁለተኛ ማዕና ደግሞ የስዱሩ ናስ ማለት ሰዎች ይመለሳሉ ከየት? ከአርደል ማሕሸር፣ ከሒሳብ፣ ከተመረመሩበት ቦታ ለምርመራ ከቆሙበት ቦታ ላይ ይመለሳሉ። ወዴት ነው የሚመለሱት? ኢማ ኢላ ጀና ወኢማ ኢላ ናር፣ ነዑዙ ቢላሂ ሚነ ናር፣ አላህ ከእሳት ይጠብቀንና ወይ ወደ ጀነት ወይ ወደ እሳት ይሆናል የሚመለሱት ማለት ነው። የስዱሩ ናሱ ሰዎች የዛን ቀን ይመለሳሉ። አይ የርጂዑነ ዐን መውቂፍ ልሒሳቢ ከምርመራው ቦታ ላይ ይመለሳሉ፣ ወደ ማረፊያቸው ይሄዳሉ ማለት ነው። በምን መልኩ ነው የሚሄዱት? አሽታታ የተለያዩ ሆነው ያኒ ብዙ አይነት ሆነው ይመለሳሉ። ግማሹ ሱዓዳ ናቸው፣ እድለኞች ሆነው መጽሐፋቸውን በቀኝ እጃቸው ተቀብለው ደስተኛ ሆነው ሃኡሙ ቅረኡ ኪታቢያ መጽሐፌን አንብቡልኝ ውጤቴን እዩልኝ እያሉ ሰዎችን እየጋበዙ ደስተኛ ሆነው ወደ ጀነት ወደ ማረፊያቸው ይመለሳሉ። ሌሎቹ ደግሞ ያ ለይተኒ ለም ኡተ ኪታቢያ ወለም አድሪ ማ ሒሳቢያ ያ ለይተሃ ካነት አልቃዲያ ማ አግና ዐኒ ማልያ ሀለከ ዐኒ ሱልጣንያ እያለ ይመለሳል። መጽሐፌን ምነው ባልተሰጠሁኝ ኖሮ፣ ምርመራዬንም ምንም ባላወቅኩኝ ኖሮ ምን ነበረበት? ያ ለይተሃ ካነት አልቃዲያ የዛኔ የሞትኩት በዛው የሚጨርሰኝ በዛው መፈጸሚያ ፍጻሜ ቢሆን መደምደሚያዬ መጨረሻዬ ቢሆን እመኛለሁኝ ይላል። ፈሀይሃት ያኒ ባልተቀሰቀስኩኝ ኖሮ እንደማለት ነው። ማ አግና ዐኒ ማልያ ምንም ሀብት ንብረት ያልጠቀመኝም፣ ሀለከ ዐኒ ሱልጣንያ ዱንያ ላይ የነበረው ስልጣኔም እንደዚሁ ጠፋ፣ እዚህ ቦታ ላይ ምንም ሊረዳኝ አልቻለም እያለ ይመለሳል። ሰዎች ሁለት አይነት ናቸው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። የተወሰኑ ሰዎች የጀነት ይሆናሉ፣ የተወሰኑ ሰዎች ደግሞ ፈሪቁን ፊ ሰዒር የጀሃነም ጓዶች ይሆናሉ ማለት። ከዚህ ውጭ ከሁለቱ ውጭ ኢማ ኢላ ጀና ወኢማ ኢላ ናር ነው እንጂ ከዚህ ውጭ ሶስተኛ የሚባል መንዚላ ሶስተኛ የሚባል ማረፊያ የለም ማለት ነው። ያኒ አንዋዕን ወአስናፍን ማ በይነ ሸቅይን ወሰዒድ ፈሚንሁም ሸቅዩን ወሰዒድ ፈአማ አለዚነ ሸቁ አላህ ስብሓነሁ ወተዓላ ምን ይላል? የቅያማ ቀን በሚሆን ሰዓት ሁለት አይነት ናቸው ሰዎች። ፈሚንሁም ሸቅዩን ከነሱ መካከል መናጤ አለ፣ እድለቢስ ይሆናል፣ ያ ምንም ያልተሳካለት አለ።
ወሰዒድ ከነሱ መካከል ደግሞ እድለኛ፣ ስኬታማ፣ ደስተኛ የሆነ ሰው አለ። ፈአማ አለዚነ ሸቁ ፈፊ ናሪ ለሁም ፊሃ ዘፊሩን ወሸሂቅ። እንደዚህ እድለቢስ የሆኑ ሰዎች በእሳት ውስጥ ነው የሚሆኑት። ለሁም ፊሃ ዘፊሩን ወሸሂቅ፣ ልክ የሆነ በጣም የመጮህና የመንሰቅሰቅ አይነት ድምፅ አላቸው ጀሃነም ውስጥ ሲገቡ ማለት ነው። ያኒ በጣም ቅጣቱ ሲበዛባቸው እሪ ይላሉ፣ ይጮሃሉ፣ እንደ አህያ ያናፋሉ። ምንም ግን ፋይዳ የለው፣ ምንም ቅጣቱም አይቀነስላቸውም። አላህ ይጠብቃል። ለሁም ፊሃ ዘፊሩን ወሸሂቅ ኻሊዲነ ፊሃ ማ ዳመት ሰማዋት ወልአርዱ ኢላ ማ ሻአ ረቡክ። ሰማይ ምድሩ እስካለ ድረስ በውስጧ ዘውታሪዎች ናቸው የሚሆኑት። ኢላ ማ ሻአ ረቡክ፣ ጌታ የፈለገውን ያክል ጊዜ ካልሆነ በስተቀረ እዛ ውስጥ ሁሌም በቋሚነት ይቀጣሉ። ሁሌም እዛ ውስጥ ይኖራል። ሌላ ቦታ የላቸውም፣ ሌላ መግቢያ መሸሻም መዳኛም የላቸውም ብሎ ይናገራል። ወአማ አለዚነ ሱዒዱ፣ እነዛ እድለኛ የሆኑት ደግሞ ፈፊል ጀና፣ በጀነት ውስጥ ይሆናሉ። አላህ ከነሱ ያደርገን። ኻሊዲነ ፊሃ ማ ዳመት ሰማዋት ወልአርዱ ኢላ ማ ሻአ ረቡክ፣ በውስጧ ዘውታሪዎች ይሆናሉ። ማ ዳመት ሰማዋት ወልአርድ፣ ሰማይ መሬቱ እስካለ ድረስ ሁሌም ለዘለዓለም እዛ ውስጥ ይኖራሉ በማለት አላህ ስብሓነሁ ወተዓላ ይናገራል። የስዱሩ ናሱ አሽታተን፣ የተለያዩ ሆነው ይመለሳሉ ብሎ ይገልጻል ማለት ነው። አይ ፊረቀን ሊዩረው አዕማለሁም አይ ጀዛአ አዕማሊህም አው ተዋበ አዕማሊህም፣ የስራቸውን ዋጋ የሰሩትን ዱንያ ላይ የሰሩትን ውጤት ሊያዩ። ወላሂ ዛሬ ዱንያ ላይ ሰዎች የሚሰሩት እያንዳንዱ ስራ ቀጥሎ አያ ላይ እንደሚነገረው ዋጋ አለ። ኸይርም ይሁን ዋጋ አለው፣ ሸርም ይሁን ያኒ ዋጋ አለው ማለት ዋጋውን ይከፍልበታል። እያንዳንዱ የምትሰራ ስራ ዛሬ ላይ እዚህ ቦታ ላይ እንደዚህ ሆነን መቀመጣችን በኢኽላስ ከሆነ አላህ ስብሓነሁ ወተዓላ ከተቀበለው ትልቅ ስራ ነው። እዚህ ላይ ሰላት የምንሰግደው ሰላት አንድ ጊዜ ሱብሓነላህ የምንለው፣ ለሚስኪን የምንሰጠው አንዲት ብርም ትሁን ከዛ በታች ያለት ዋጋ አላት እያንዳንዷ ማለት። የሚሰራ እያንዳንዱም ስራ ደግሞ እንደዚሁ ዋጋ አለው። መጥፎ ስራም ከሆነ ያን መጥፎ ስራ ያገኘዋል ብሎ ቀጥሎ ይነግራናልና የዚህ ሁሉ ስራ ዋጋው የሚታየው መቼ ነው ሲባል የቅያማ ቀን። የቅያማ ቀን ሁሉም ይጸጸታል። የቅያማ ቀን ሁሉም ሐስራ ውስጥ ነው ያለው። ሁሉም የሚለውን ቃል አስምሩበት። ኸይር የሰራውም ሰው ጸጸት ላይ ነው የሚሆነው። ሸር የሰራውም ሰው ጸጸት ላይ ነው የሚሆነው። ሐዲስ ላይ እንደተነገረው ማለት ነው። ኸይር የሰራው ሰው ይጸጸታል። ምን ብሎ ነው የሚጸጸተው? ምን ነበር ጨምሬ፣ እንደው ጊዜ ነበረኝ፣ ትርፍ ሰዓት ነበረኝ፣ ማድረግ እችል ነበር፣ የሆነ ጨምሬ በሰራው ምን ነበር ብሎ ይጸጸታል። ኸይር የሰራው ሁሉ ጀነት የገባው ሳይቀር ማለት ነው። لماذا؟ لأن الجنة يعني درجات መናዚል። ጀነት ሲባል ሁሉም እኩል አይደለም። ያኒ እዛ ውስጥ ያለው ድሎት፣ እዛ ውስጥ ያለው ምቾት ዱንያ ላይ ባለው በሰራው ስራ ብዛትና ጥራት መጠን ልክ እንደዛው እየበዛ ነው የሚሄድ። ጀነት ከገባ በኋላ ከፍ ያለውን ደረጃ ሲያይ ምን ነበረ በደንብ ሰርቼ ተግቼ ለፍቼ እዛ በደረስኩኝ በነበር ብሎ ይመኛል። መጥፎ የሰራውም ሰው እንደዚሁ ደግሞ ሐስራ ላይ ነው። እንደው ትንሽ ጊዜ ብታገስ፣ ትንሽ ጊዜ ብሶብር ሊያልፍልኝ የሚችለውን ነገር ማለፍ አቅቶኝ መታገስ አቅቶኝ ለዚህ በቃሁኝ አይደለ እያለ ይጸጸታል ማለት። ስለዚህ የቅያማ ቀን ያለው በጣም ከባድ ነው። የቅያማ ቀን ሰቂል ነው። ያኒ የውመን ካነ ሸሩሁ ሙስተጢራ፣ ክፋቱ ሁሉም ጋር የሚዳረስበት የሆነ በጣም ግዙፍና ከባድ የሆነ ቀን ነውና ለዛን ቀን መዘጋጀት ያስፈልጋል። አሽታተን የውመኢድን የስዱሩ ናሱ አሽታተን ሊዩረው አዕማለሁም አይ ጀዛአ አዕማሊህም ማለት ነው። የስራቸውን ዋጋ ለማየት የስራቸውን ውጤት ለመቀበል ይመለሳሉ ብሎ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ነዓም፣ በዛን ቀን ሰዎች የስራቸውን ዋጋ ይሰጣቸዋል። ሰዎች የሰሩትን እያንዳንዱን ነገር ዋጋውን ያገኙታል። ዱንያ ላይ የሰሩት ስራ በጠቅላላ በጽሁፍ ተሰድሮ በስርዓት ተዋቅሮና ተሰድሮ ይሰጣቸዋል በመጽሐፍ መልክ። ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ በቀኝ እጁ መጽሐፉ የተሰጠው ሰው በቃ ያ ሰውዬ ስኬታማ ተርፏል ማለት ነው። ወደፊት ከሚያሰጉ ከቅጣት ነገሮች ሁሉ ሰላም ነው ማለት ነው። በተቃራኒው ደግሞ መጥፎ የሰራ ሰው ደግሞ ያን የመጥፎ ስራውን ውጤት ሲያገኝ በጣም መጥፎ በሆነ መልኩ እየተጸጸተ ምን ነበር ባልተፈጠርኩኝ፣ በዛው አፈር ሆኜ በቀረሁኝ እያለ ይመኛል ማለት። ويقول الكافر يا ليتني كنت ترابا። ካፊር የሆነ ሰው ምን ብሎ ይመኛል? ዋ ምኞቴ፣ كنت ترابا፣ አፈር ሆኜ በቀረው፣ በዛው በቀረው ኖሮ ብሎ ይመኛል ካፊር የሆነ ሰው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን እንስሶች ሳይቀር ዱንያ ላይ ቀንድ ያላት ፍየል ቀንድ የሌላትን ፍየል ወግታት ከነበር ዓድል ነው አይደለም? ሐቅ አለባት አይደለም? አኼራ የቅያማ ቀን ይቀሰቀሳሉ። ከዛ አላህ ስብሓነሁ ወተዓላ ለዚችኛይቱ ቀንድ እንዲኖራት ያደርግና ዱንያ ላይ የተወጋችውን መልስ እንድትሰጥ ብድሯን እንድትከፍል ያደርጋል። ከዛ ሁለቱም አፈር እንዲሆኑ ይታዘዙና ወደ አፈርነት ይመለሳል። ይህንን በሚመለከትበት ጊዜ፣ ይህንን በሚያይበት ጊዜ እሱም ይመኛል፣ እኔም እንደነሱ አፈር በሆንኩኝ ምን ነበረ ብሎ ይጸጸታል። እንደዛ ብሎ ይመኛል። ግን ምኞት ምንም ፋይዳ ምንም ዋጋ የማያስገኝበት ጊዜ ነውና ፋይዳ የለውም እንጂ በዛ መልኩ ምኞት ብቻ ሆኖ ይቀራል ማለት ነው። የውመኢድን የስዱሩ ናሱ አሽታተን፣ ያን ቀን ሰዎች የተለያዩ አይነት ሆነው የተለያዩ አይነት መገለጫ ባህሪ ኖሯቸው ይመለሳሉ። ሊዩረው አዕማለሁም፣ ስራዎቻቸውን ሊያሳዩአቸው። ሊዩረው ማለት ሊየረው እና ሊዩረው የተለያየ ትርጉም አለ። ሊየረው ከሆነ ሊያዩ ማለት ነው። ሊዩረው ከሆነ ደግሞ እንዲያዩ ሊደረጉ፣ እንዲያዩ ሊደረጉ መብንይ ሊልመጅሁል ይባላል። ማን ነው የሚያሳያቸው? አላህ ስብሓነሁ ወተዓላ ነው እንዲያዩ የሚያደርጋቸው ይታወቃል። ግን እዚች አያ ላይ እያለ ያለው ምንድነው? ሊዩረው እንዲያዩ ሊደረጉ፣ ሊታዩ ወይም እንዲያዩ ሊደረጉ የሚል ማዕና አለው። አዕማለሁም ስራቸው። አዕማለሁም የሚለው እዚች ጋ ኢዳፋ ተደርጓል፣ ሙዳፍ ተደርጓል። አዕማለሁም ስራቸውን፣ የትኛውን ስራቸው፣ ምን አይነቱን ስራ ሲባል ዓም ነው። እዚች ጋር ኢዳፋው ዑሙም አለው። ምን ማለት ነው? ስራቸውን እንዲያዩ ይደረጋሉ። ምን አይነት ስራ ነው? ትንሹም ትልቁ፣ ዛሂሩም ባጢኑ፣ በድብቅ የሰሩትም በአደባባይ የሰሩትም፣ እንደዚሁም ደግሞ ማንኛውም አይነት የሰሩት ስራ አይቀርም። አዕማለሁም ስራቸውን የተባለው ምን አይነት ስራ? ዓም፣ ሁሉንም አይነት ስራ የሰሩትን፣ ያተራመሱትን፣ የተገበሩትን ሁሉ እንዲያዩ ሊደረጉ ይመለሳሉ ብሎ አላህ ስብሓነሁ ወተዓላ ተናገረ። ከዛ ቀጥሎ ምን አለ? ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ ወመን ያዕመል ሚስቃለ ዘረትን ሸረን የራህ። ታዲያ በዛን ቀን ፈመን ያዕመል የሰራ ሰው ሚስቃለ ዘረትን የጉንዳንን፣ ዘራህ ብሎ ማለት ጉንዳን ማለት ነው። ትንሿ ገና እንደተፈጠረች ያለችው ትንሿ ጉንዳን ማለት ነው። የእሷን ያክል ክብደት ያለው ኸይር ነገር የሰራ ሰው፣ መልካም ነገር የሰራ ሰው ያየዋል። የዛን ዋጋውን ያገኘዋል። የስራውን ውጤት ያገኘዋል። ሱብሓነላህ። ይሄ ስራ ምን አይነት ስራ ነው? ሚስቃሉ ዘራ ነው። የመጨረሻ ዝቅተኛ የሆነ የብናኝን ያክል ወይም የጉንዳንን ያክል ክብደት ያለውን እንኳን መልካም ስራ ከሰራ አይቀርለት፣ ያገኘዋል ማለት ነው። እንደውም ከሰለፎች አንዳንዶች ምን ያሉ? أرجى آية في كتاب الله عز وجل፣ በአላህ መጽሐፍ ውስጥ በቁርአን ውስጥ እጅግ በጣም አስከጃይ የሆነች በጣም ተስፋ የምትሰጥ ትልቅ አንቀጽ ማለት እቺ አያ ናት ብለው ይናገራሉ። فمن يعمل مثقال ذرة خيرا يره የሚለው ማለት ነው። ያ ማለት ምን ማለት ነው? ሰውየው የሚሰራው ምንም ነገር ይሁን አይቀርበት። አላህ ስብሓነሁ ወተዓላ ولا يظلم ربك أحدا፣ ጌታህ አንድንም አካል ማንንም ሰው አይበድልም ብሎ ተናግሯል። ሰው የሰራውን ስራ የዛን ቀን ኸይረ ነገር አይቀርበት። ባይሆን ምን ማድረግ አለበት? ያን የሰራውን ስራ የሚያደርገውን ነገር በኢኽላስ ማድረግ አለበት። አላህ ስብሓነሁ ወተዓላ እንዲቀበለው ሆኖ መስራት አለበት። አንድ ስራ ተቀባይነት እንዲኖረው የሚቀመጡ መስፈርቶችን ባለፈ ሱረቱል ዐስር ስንቀራ አይተናል። የሚሰራውን ስራ ለአላህ ብሎ መስራት አለበት። ነቢዩ ዓለይሂ ሰላቱ ወሰላም በሰሩበት መልክ መስራት አለበት የሚሉትን መስፈርቶች ናቸውና እነዚህን መስፈርቶች አሟልቶ የሚሰራ ማንኛውም ኸይር ስራ ያገኘዋል። በሌላ ትርጓሜ አንዳንዶች ምን ብለው እነ ቁርጡቢ ረሕመቱላሂ ዐለይሂ ምን ብለው ተርጉመውታል? ፈመን ያዕመል ሚስቃለ ዘረትን ኸይረን የረሁ። ካፊር ሆኖ አሉ፣ ካፊር ሰው ሆኖ የብናኝን ክብደት ወይም የጉንዳንን ያክል፣ የጉንዳንን ክብደት የሚያክል ኸይር ነገር የሰራ ሰው يره في الدنيا፣ ዱንያ ላይ ያገኘዋል ውጤቱን ብለው ተርጉሞታል። ያ ማለት ማን ነው? ካፊር የሆነው ሰው ከዚህ በፊትም አይተነዋል ይህንን ነገር። ካፊር የሆነ ሰው ኸይር ነገር ከሰራ፣ ያኒ በሰብአዊነት ተነሳስቶ ጥሩ ነገሮችን ካደረገ የዛ የስራው ውጤት ዱንያ ላይ ነው የሚያገኝ። ካፊር የሆነ ሰው ኸይር ነገር ካደረገ أطعم بها طعمة في الدنيا ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ ላይ የሆነ ጉርሻ ነገር ይሰጠዋል፣ ወይ ጤና እንዲያገኝ ያደርገዋል፣ ወይ የሆነ ገንዘብ እንዲያገኝ ያደርገዋል፣ ወይ የሆነ ነገር በቃ ዱንያ ላይ አይቀርበትም። ግን አያችሁ፣ አላህ ስብሓነሁ ወተዓላ የተሰራ መልካም ስራ ዱንያ ላይ ይሁን አኺራም ላይ ይሁን አይቀርም ማለት። መልካም ሰሪ ከሆነ አላህ ስብሓነሁ ወተዓላ ይህ ሰውዬ ሙስሊም ከሆነ ዱንያም ላይ አኺራም ላይ መልካም ነገር ይሰጠዋል፣ መልካም ነገር ያደርግለታል። ካፊር ከሆነሳ እዚሁ ዱንያ ላይ የሰራውን ነገር ስራ አላህ ስብሓነሁ ወተዓላ እዚህ ይሰጠዋል፣ እዚሁ ያጠናቅቃል። ወደ አኺራ የሚሻገርለት ነገር እሳ ምንም የለም ማለት ነው። فمن يعمل مثقال ذرة خيرا يره። ይህንን አያ ነቢዩ ዓለይሂ ሰላቱ ወሰላም አልፋዛ አልጃሚዓ ብለው ጠርተዋታል። እችን አንቀጽ ማለት ነው። ምን የሚለው ሐዲስ ላይ ነው ይህን የጠቀሱት? ሐዲሱን እርግጥ ትላንት አይተነዋል። ያው ዛሬ ብንደግመውም ችግር የለውም። እንዲህ አሉ፣ الخيل لثلاثة፣ ፈረስ የሚባል ነገር ለሶስት አይነት ሰዎች ነው አሉ። لرجل أجر ولرجل ستر وعلى رجل وزر። ለአንዱ አጅር ማግኛ፣ ለሌላው ደግሞ ራሱን መጠበቂያና መከለያ፣ ለሌላው ደግሞ የወንጀል ምንጭ ትሆንበታለች አሉ። فأما الذي له أجر፣ አጅር የሚያገኝበት ምን አይነት ሰው ነው? فرجل ربطها في سبيل الله፣ በአላህ መንገድ ላይ ሊጠቀምባት ያሰራት፣ ያዘጋጃት፣ የደገሳት የሆነ ሰው ነው። ፈረሱን አደልቦ አፈርጥሞ አሰልጥኖ ምን ብሎ አዘጋጅቶ ለጂሃድ ብሎ ያስቀመጠው ከሆነ አጅር ያገኝበታል በእያንዳንዱ ነገር። في مرج أو روضة፣ የሆነ አጸድ ውስጥም ቢሆን ማንኛውም ቦታ ላይ አስሮ ከለቀቃትና ሳር እንድትበላ የተለያዩ ነገሮች እንድትበላ ከለቀቃት አጅር ያገኝባታል አሉ። ገመዷንም በጥሳ ብትሮጥ ብትመለስ ምን ብትል የምታደርገው ነገር በጠቅላላ ሐታ ፋንድያ የምትጥለው እንኳን ሳይቀር አጅር ያገኝበታል። በሆነ ወንዝ አጠገብ ሲሻገር ሊያጠጣት ሳይፈልግ ብትጠጣም አጅር ያገኝበታል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ይሄ አጅር የሚያገኝባት ሰው ነው። እያንዳንዱ እርምጃው፣ እያንዳንዱ የምታደርገው ድርጊት ሁሉ አጅር የሚያገኝባት ትሆናለች። አንድ ሁለተኛው ደግሞ ወረጁሉን ረበጠሃ ተገንየን ወተዓፉፈን፣ ራሱን ለመጠበቅ ከሰዎች የሰውን ፊት ላለማየት ለዱንያዊ ሓጃ ብሎ ያሰራት የሆነ ሰው ለእሱ ምን ትሆንለታለች? ሲትር ትሆንለታለች ማለት ነው። ولم ينس حق الله في رقابها ولا ظهورها፣ በጀርባዋም በጫንቃዋም የአላህን ስብሓነሁ ወተዓላ ሐቅ ያልረሳ፣ ለተቸገረ ሰው የሚያውስ የሚሰጥ የሆነ ሰው ይሄ ሲትር ትሆንለታለች። ሶስተኛው ደግሞ ورجل ربطها فخرا ورياء ولواء لأهل الإسلام፣ ለጉራ ለኩራት ለይዩልኝ ለሙስሊሞች ጠላትነቱን ለማሳየት በዚህ ላይ ሆኜ ነው የምዋጋችሁ ማጠቃችሁ የሚል ማዕና ያለው ከሆነ فهي على ذلك وزر፣ ለዚህ ሰውዬ ወንጀል ነው የምትሆንበት ብለው ነቢ ስ ሰለም ተናገሩ። فسئل عن الحمر፣ አህያስ ተብለው ተጠየቁ። ይህም ተጠይቀው ነው ፈረስስ አህያስ እየተባሉ እየተጠየቁ ነበር። ከዛ በኋላ ስለ አህያ ሲጠይቋቸው ما أنزل الله فيها شيئا፣ እሷን በተመለከተ አላህ ስብሓነሁ ወተዓላ ልዩ ነገር ምንም ያወረደው የለም إلا هذه الآية الفاذة الجامعة፣ እቺ ሰብሳቢና ሁሉን አካታች የሆነችው አንቀጽ ሲቀር። ምን ብሏል ቁርአኑ ላይ? فمن يعمل مثقال ذرة خيرا يره፣ የብናኝን ክብደት ያክል ወይም የጉንዳንን ያክል እንኳን መልካም ነገር የሰራ ሰው ያየዋል ተብሏል። እና በዚች አህያ አማካኝነት ኸይር የሚሰራ ከሆነ፣ ሰዎችን የሚያግዝ የሚረዳ ከሆነ አጅር ያገኝበታል። ይህንንም ዋጋውን የቅያማ ቀን ያገኘዋል የምትለዋ ጠቅላይ አያ ብቻ ናት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። نعم، فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ዘራ ማለት ምን ማለት ነው የሚለው ላይ يقول الشيخ ابن عثيمين رحمة الله عليه ምን ያሉ፣ ዘራ ብሎ ማለት እዚህ ቦታ የተፈለገው አተም ማለት አይደለም የተፈለገው ይላል። ምክንያቱም አተም የሚባለው ያኒ የመጨረሻ አንድ ነገር ተከፋፍሎ ተከፋፍሎ መጨረሻ ላይ የሚደርሰው አተም ነውና ዘራ ማለት ቀጥታ ትርጉሙ ዛሬ ላይ የሚጠቀሙበት ቋንቋ ላይ ዘራ ማለት ይኸው ነው፣ አተም ማለት ነው። እና እዚህ ቦታ ላይ ግን የተፈለገው ያ አይደለም። ዘራ ማለት ይሄ ሲጋሩ ነምል ጩጫን ይባላል፣ ወይም ጉንዳን የሚባለው ተለቅ ሲል ነው። እርግጥ ግን ያው ጩጫን የሚባል ሲጋሩ ነምል በጣም ትናንሽ የሆኑ ማለት ነው። እና እነሱ ናቸው የተፈለጉት። ምክንያቱም አተም የሚባል ነገር የዛን ጊዜ አይታወቅም። አላህ ስብሐነሁ ወተዓላ ደግሞ ሰዎችን በቁርአን የሚያናግረው በሚያውቁት ነገር ነው፣ በሚረዱት በሚገነዘቡት ነገር ነው። ያኔ ይህ ነገር የለም።
ስለዚህ ዘራ ማለት የተፈለገው ያ ሳይሆን ሲጋሩ ነምል ትናንሽ ጉንዳኖች ማለት ነው የተፈለገው ብለው ይናገራሉ ሼክ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። ሐዲስ ላይ ብዙ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ትናንሽ ነገሮች መናቅ እንደሌለባቸው፣ ትንንሽ ነገሮች ትንሽ ናቸው ተብለው ኸይር ነገሮች ማለት ነው መተው እንደሌለባቸው ይናገራሉ። ለምሳሌ በሰሒህ አልቡኻሪ በተወራ ሐዲስ ላይ ምን አሉ? ላ ተሕቂረነ ሚነ አልመዕሩፍ ሸይአን፣ ከመልካም ነገር ምንም ነገር አሳንሰህ እንዳታይ። ወለው አን ቱፍሪገ ሚን ደልዊከ ፊ ኢናኢ ልሙስተስቂ፣ ከውሃው ከራስህ ዕቃ ላይ ለሌላው ለሚፈልግ ሰው ወይም ደግሞ ለሚጠይቅ ሰው መገልበጥና ለሱ ማድረግ እንኳን ቢሆን አሳንሰህ እንዳታየው። ያኒ ከዕቃህ ላይ ወደ ሌላ ሰው ዕቃ ውሃ መቅዳትም እንኳን ቢሆን እንዳትንቅ። ወለው አን ተልቃ አኻከ ወወጅሁከ ኢለይህ ሙንበሲጥ፣ ፊትህ ፈታ ብሎ ፈገግ ብለህ ወንድምህን ማግኘትም እንኳን ቢሆን መልካም ነገር ነውና እሱንም ቢሆን አሳንሰህ እንዳታይ ብለው ነቢ ሰለላሁ ዐለይሂ ወሰለም ይናገራል። በሌላ ሐዲስ ምን አሉ? ያ ኒሳእ አልሙእሚናት፣ እናንተ የሙእሚን የሆናችሁ ሴቶች ሆይ፣ ላ ተሕቂረነ ጃረቱን ሊጃረቲሃ፣ ጎረቤት ለጎረቤቷ አሳንሳ እንዳታይ፣ ወለው ፊርሲነ ሻቲን፣ የፍየል ሸሆና እንኳን ቢሆን፣ የፍየል እግር ታች ማለት ነው፣ እግሩን እንኳን ቢሆን ለመስጠት ይሄ ትንሽ ነው ብላ እንዳትንቅ፣ ያንንም ቢሆን እንኳን ትስጥ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። በሌላ ሐዲስ ሩዱ ሳኢለ ወለው ቢظልፊን ሙሐረቅ፣ ጠያቂን ሰው የሚጠይቃችሁን የሚለምናችሁን ሰው እንደው እሳት የነካው የተቀቀለ እንኳን ቢሆን ظልፍ አሁን እንዳየነው ማለት ነው፣ ሸሆና እንኳን በመስጠት መልሱ እንጂ ባዶ እጁን እንዳትመልሱት አሉ። ያ እንግዲህ ትንሽ ነገር ነው፣ የሚጣል ነገር ነው። ያን እንኳን ቢሆን የሚጠቀምበት ሰው ይኖራል፣ ሊጠቅመው ይችላልና ያንንም ቢሆን አሳንሳችሁ እንዳታዩ። አንድ ሐዲስ ላይ ደግሞ ምን አሉ? ያ አኢሸቱ፣ አኢሻ ሆይ፣ استتري من النار ولو بشق تمرة፣ የቴምር ግማሽና ክፋይ እንኳን ቢሆን በመስጠት ራስሽን ከእሳት ጠብቂ። فإنها تسد من الجائع مسدها من الشبعان፣ እቺ አንድ የቴምር ክፋይ ለተራበ ሰው ያኒ ቢያንስ ታስታግስለታለች፣ ረሃቡን በተወሰነ መልክ ትመልስለታለችና ያንን እንኳን በመስጠትም እንኳን ቢሆን ራስሽን ከእሳት ጠብቂ ብለው ነቢ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። በተቃራኒው ደግሞ ወንጀሎችን አሳንሶ ማየትና መናቅ ዋጋ ያስከፍላል፣ ከባድ ነው። ይህማ ምን አለው ቀላል አይደለም እንዴ? ሌላው ሰው የሚሰራው እኮ በጣም ከባባድ ነገር ነው የሚሰራው፣ እኔ ላይ ሲሆን ነው መቼም ብርቅ የሚሆነው እያሉ አንዳንድ ሰዎች ራሳቸው የሚያጽናኑ አሉ። ላ፣ ይህ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? يا عائشة إياك ومحقرات الذنوب فإن لها من الله طالبا። አኢሻ ሆይ የሚናቁ ወንጀሎችን አደራ ተጠንቀቂ። ሰዎች የሚንቋቸው ቀላል ተደርገው የሚታዩ ወንጀሎች ከባድ ናቸው። አላህ ስብሓነሁ ወተዓላ ዘንድ እንደዚህ አይነት ወንጀሎች ፈላጊ ያላቸውና ተጠንቀቂ፣ እንደዚህ አይነት ነገር ላይ እንዳትሰማሪ እንዳትገኝ ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሯት። በሌላ ሐዲስ إياكم ومحقرات الذنوب፣ የሚናቁ ወንጀሎችን አደራ ተጠንቀቁ። የሚናቁ ወንጀሎች በምንድን ነው የመሰሉት? ነቢዩ ዓለይሂ ሰላቱ ወሰላም ሰዎች የሆነ አካባቢ ላይ ይሰፍሩና የሆነ አካባቢ ላይ ያርፉና እንጨት ለመሰብሰብ ይሰማራሉ። አንደኛው ይሄድና አንዲት እንጨት ስንጥር ወይም አንዲት እንጨት ይዞ ይመጣል። ሌላኛውም ሰው እንደዚሁ አንድ ይዞ ይመጣል። ሌላኛውም እንደዚሁ አንድ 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 ይዞ ይመጡና ያከማቹታል። ልብ በሉ። ከዛ በኋላ እነዚህ ሰዎች እሳት ያነዱና የሚያበስሉበትን ነገር አብስለው የሚጋግሩበትን ነገር ጋግረው ጥቅማቸውን ያኒ የሚፈልጉትን ነገር ያደርጉበታል። ምሳሌ የትናንሽ ወንጀሎች ምሳሌ ይሄ ነው። ሰውየው ዛሬም አንዱን ስራ ሲሰራ ወንጀልን ሲጠራቀም፣ ነገም አንድ ሲጨምር ሲደረብ፣ ከነገ ወዲያም ሌላ ሲጨምርበት ሲታከል፣ እንደዚሁ እያለ እየተደራረበ ሐታ ዩህሊክነሁ ለጥፋት እስከሚዳርጉት እስከሚያጠፉት ድረስ ይደርሳል። ስለዚህ ተጠንቀቁ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በተለይ በተለይ የሚናቁ ወንጀሎች። በነገራችን ላይ ትናንሽ ወንጀሎች በተደጋጋሚነት በቋሚነት የሚሰሩ ከሆኑ ከባኢር ነው የሚባሉት። ወሊዛሊከ የቁሉን ላ ሰጊረተ መዐ ልእስራር ወላ ከቢረተ መዐ ልእስትግፋር ይላሉ። ያኒ ኢስራር ካደረገ ሁሌም የሚሰራው ከሆነ ሁሌም የሚተገብረው ከሆነ ትንሽ ወንጀል የሚባል የለም። ተደጋግሞ በመሰራቱ ይገዝፋል፣ ትልቅ ይሆናል። ወላ ከቢረተ መዐ ልእስትግፋር፣ ከባድ ወንጀል ደግሞ ተውበት የሚያደርግ ከሆነ ትልቅነቱ ይቀራል፣ አላህ ስብሓነሁ ወተዓላ ይምረዋል፣ ይቅርታ ያደርግለታል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ በዚህ አይነት መልኩ ሰው ያኒ ትናንሽ ወንጀሎችን መራቅ መጠንቀቅ ያስፈልጋል። ምክንያቱም ቀልብ ላይ ነው ስራው የሚሰራው። ትናንሽ ወንጀሎች ሲሰራ نكتت في قلبه نكتة سوداء፣ ጥቁር ነጥብ ይቀመጥበታል። አሁንም ሲጨመር ሲጨመር እያለ ቀልቡን ሁሉ ምን ያደርገዋል ማለት ነው? የጠቆረ፣ ጭልም ያለ፣ የጸለመ ያደርገዋል። ከዛ لا يعرف معروفا ولا ينكر منكرا፣ መልካም ነገር እውቅና አይሰጥ፣ መጥፎ ነገር ሲያይ አይቃወም፣ መጥፎ ይሆናል። كالكوز مجخيا፣ ልክ እንደተደፋ ኩባያ ይሆናል። ምንም አይነት መልካም ነገር የማይቀበል፣ ምንም ነገር መልካም ነገር የማይገባበት ይሆናል። ስለዚህ ወንጀሎች ትንሽ ናቸው ተብለው አይናቁም። ኸይር ነገሮችም ትንሽ ናቸው ተብለው አይናቁም። ሁሉም መሰራት ነው ያለበት። ከዛ የሁሉም የስራ ዋጋ ደግሞ ነገ የቅያማ ቀን የመልካሙን በመልካም መጥፎውን እንደዛው ያገኘዋል። ስለዚህ በዚህ መልክ ራሳችንን ማነጽ ይገባል። አላህ ስብሐነሁ ወተዓላ በሰማነው የምንጠቀም ያድርገን። እንደዚሁም ደግሞ ከመጥፎ ወንጀሎቻችን ከሚያመጡብን መዘዝ አላህ ይጠብቀን። ዓቂባችንንም አላህ